ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ እህቶች፣ ዛሬ ደግሞ የምናነሳው አላህ ስብሓነ ወተዓላ ላይ ስለመወከል፣ አላህ ስብሓነ ወተዓላ ላይ ስለመደገፍ ነው። ከዛ በፊት ግን ከዘመናት በፊት አንድ ታሪክ የሰራችን ሴት እናነሳለን፣ ሀጀራን። ኢብራሂም ዓለይሂ ሰላም ከሚስታቸውና ከልጃቸው ጋር ሆነው እዛ በረሃ ላይ ሲያቋርጡ አላህ ስብሓነ ወተዓላ አዟቸው ነው። በዛ ሰዓት ላይ የነበረውን ፀሐይ፣ ድካም፣ ሰው የሌለበት ቦታ፣ ውሃ የሌለበት ቦታ፣ ምንም አይነት ሰዎች የማይንቀሳቀሱበት ቦታ ላይ ሀጀራን ጥለዋት ሲሄዱ ኢብራሂም ዓለይሂ ሰላም ደጋግማ ጠየቀቻቸው ወዴት እንደሚሄዱ፣ ለምን እዛ እንደመጡ ማለት ነው። ነገር ግን መጨረሻ ላይ መልስ አልሰጧትም ነበረ። አላሁ አመረከ ቢሃዛ፣ አላህ ነው በዚህ ነገር ያዘዘህ ብላ ጠየቀቻቸው። ነዓም አሏት። አዎ። ከዛ እንዲህማ ከሆነ አላህ አይተወንም አለቻቸው። በረሃ ነው፣ ሰው የለም፣ የሚበላ የሚጠጣ የለም። በዛ ላይ ደግሞ ሕፃን ጨቅላ ልጅ ይዛለች። በዛ ሰዓት ላይ ልጇ ውሃ ጠምቶታል፣ ደክሞታል፣ ርቦታል። ሕፃን ልጅ ነው፣ በረሃ ነው፣ ፀሐይ ነው፣ ሰው የለም ብያቸዋለሁ፣ መጠለያ የለም። ልጇ ሲያለቅስባት ጨንቋታል። ውሃ ፍለጋ ከዛ እዚህ መሮጥ ጀመረች። ደጋግማ ቦታው ላይ መመላለስ መሮጥ ጀመረች። ከዛ አላህ ሱብሓነሁ ወተዓላ ዘምዘምን ያፈለቀበት ምክንያት የእሷ እርምጃ ነበረ ማለት ነው። በዛ ሰዓት ላይ ሰበብ ነው ያደረሰችው እሷ። ውሃ ፈለገች፣ ከዛ እዚህ ሮጠች፣ ከሰፋ መርዋ ሮጠች። ደጋግማ በምትሮጥበት ሰዓት ላይ አላህ ሱብሓነሁ ወተዓላ ዘምዘምን ውሃ ኢስማኤል ናቸው መሬቱን ሲቆፍሩ የፈለቀው፣ ጅብሪል ዓለይሂ ሰላም መጥቶ ነው ዘምዘምን እንዲፈልቅ አላህ ሱብሓነሁ ወተዓላ ያዘዘው። ሁለቱ ትምህርቶች ያሉበት ነጥብ ነው። ዋናው ነገር ተወኩል ነው። አላህ ሱብሓነሁ ወተዓላ ላይ መደገፍ ነው። አላህ ሱብሓነሁ ወተዓላ ላይ ከመደገፋችን በፊት ወይም ደግሞ አላህ ሱብሓነሁ ወተዓላ ላይ ከተወኩል በፊት ምን መቀደም አለበት? ሰበብ ማድረስ መቀደም አለበት። ብዙዎቻችን ግን አላህ ሱብሓነሁ ወተዓላ ላይ ተወኩል ስናደርግ ሰበብ አናደርስም፣ ወይም ደግሞ ሰበብ ብቻ በማድረስ ወይም ሰበቡ ላይ ብቻ በመውጣት በመውረድ በጣም ብዙ ውጣ ውረዶችን በማድረስ ሰበብ ብቻ በማድረስ ላይ እንተጋለን፣ እንለፋለን። ነገር ግን አላህ ሱብሓነሁ ወተዓላ ላይ አንወከልም። ብዙዎቻችን ደግሞ አላህ ሱብሓነሁ ወተዓላ ላይ ከመወከል ይልቅ ሰበብ ያደረስንበት ነገር ላይ ተወኩል እናደርጋለን። አንድ ሰው ታሟል፣ ሐኪም ቤት መሄድ አለበት፣ ሰበብ ማድረስ አለበት። ሐኪም መድኃኒት ይሰጠዋል፣ ሰበብ ማድረስ ነው። ሐኪም ቤት መሄዱ ሰበብ ማድረስ ነው። ነገር ግን መድኃኒት ስለዋጥኩኝ ይሻለኛል እድናለሁኝ ብሎ መድኃኒቱ ላይ ተወኩል ማድረግ ወንጀል ነው፣ ጥፋት ነው። ነገር ግን ሰበብ አድርሷል፣ ሰውዬው ሐኪም ቤት ሄዷል። አላህ ሱብሓነሁ ወተዓላ ሰበብ እንዲያደርስ አዞታል። ቁርአን ላይ አላህ ሱብሓነሁ ወተዓላ ያ አዩሃ ለዚነ አመኑ ኹዙ ሂዝረኩም ያለ ጥንቃቄያችን እንድንወስድ ሰበብ ማድረስ ያለብንን ነገር ጥግ ድረስ ሰበብ እንድናደርስ አላህ ሱብሓነሁ ወተዓላ ይፈልጋል። ነገር ግን ነጣጥለን የምናያቸው ነገሮች አይደሉም። መድኃኒት እንወስዳለን፣ ከዛ መድኃኒት ስለወሰድኩኝ አሁን ይሻለኛል ብለን እናስባለን። ነገር ግን መድኃኒት ወስጃለሁኝ የሚያድነኝ አላህ ሱብሓነሁ ወተዓላ ነው ብለን አላህ ላይ አንወከልም። ስራ እንሰራለን፣ ስራችን ላይ እንለፋለን፣ እንጥራለን፣ ታች እንወጣለን፣ ላይ እንወርዳለን። ነገር ግን አላህ ሱብሓነሁ ወተዓላ የረዘቀልኝን ነው የማገኘው ብለን አላህ ላይ ተወኩል አናደርግም። እነዚህን ነገሮች ጥርት አድርገን ልንረዳ ይገባል። አላህ ላይ መወከል፣ ከዛ በፊት ደግሞ ሰበብ ማድረስ፣ ጥግ ድረስ ማድረስ ያለብንን ነገር ማድረስ ያለብንን ሰበብ ልናደርስ ይገባል። ሀጀራ ምሳሌያችን ትሆናለች። ሌላ ደግሞ ምሳሌ የምትሆነን እንስት መርየም ነች። መርየም ዓለይሃ ሰላም ልጇን ወልዳ፣ ኢሳን ዓለይሂ ሰላም ወልዳ አራስ የነበረችበት ሰዓት ነው። ድካም አለ። በዛ ላይ አቅም የላትም፣ ጉልበት አይኖራትም፣ ልጅ ይዛለች። ነገር ግን አላህ ስብሓነሁ ወተዓላ ሪዝቅ ሊሰጣት ሲፈልግ ምንድን ነው ያላት? የቴምሩን ዛፍ ነቅንቂው ነው ያላት። የቴምሩ ዛፍ አይነቃነቅም።
ጠንካራ ነው፣ ብርቱ ነው። በሴት አቅም ደግሞ ሲደመር ደግሞ አራስ ነች። ነገር ግን ሰበብ ማድረስ ስላለባት የቴምሩን ዛፍ እንድትነቀንቀው፣ እንድትወዘውዘው፣ በእጇ እንድትመታው አላህ ሱብሓነሁ ወተዓላ አዘዛት። ይሄ ሰበብ ማድረስ ነው። ከዛ ደግሞ አላህ ሱብሓነሁ ወተዓላ ላይ መወከል ነው። ወደ ራሳችን ሀያት ስንመጣ ነጣጥለን የምናያቸው ነገሮች ናቸው። ሰበብ ሳናደርስ አለላህ ተወከልት እንላለን፣ አላህ ላይ ተወክያለሁ እንላለን። ወይም ደግሞ ሰበብ አድርሰን ደግሞ ሰበባችን ላይ እንወከላለን። ካልሆነ ደግሞ ሰበብ ብቻ እያደረስን አላህ ላይ አንወከልም። ይሄ ራሳችን ላይ ልናርመው፣ ራሳችን ላይ ልናስተካክለው የሚገባ ነገር ነው። አንድ ሰው አላህ ሱብሓነሁ ወተዓላ ላይ ሲወከል አላህ ሱብሓነሁ ወተዓላ የአላህን ውዴታ ያገኛል። ከዛም በዘለለ ደግሞ አላህ ሱብሓነሁ ወተዓላ የፈለገውን ነገር ያሳካለታል። እንዲሳካለት የፈለገውን ነገር አላህ ሱብሓነሁ ወተዓላ ያደርግለታል። ከፋ ቢላህ ወኪላ እንዳለው ማለት ነው። ሌላኛው ነገር ተወኩል ላይ ሰዎች ላይ አለመደገፍ ነው። ሰዎች ላይ አለመወከል ነው። ገንዘብ ስላለኝ አደርጋለሁኝ፣ ገንዘብ ስላለኝ ያንን ነገር አሳካዋለሁኝ፣ ይሄ ነገር ስላለኝ ይሄን አደርጋለሁኝ ብለን ሰዎች ላይ ልንደገፍ አይገባም። ከእሳት በአንዱ ቀን የተደገፍንበት ነገር ይንሸራተታል፣ ይወድቃል፣ ልናጣው እንችላለን። በዛ ሰዓት እኛም አብረን ነው የምንወድቀው፣ አብረን ነው ወደዛ ነገር የምንዘነበለው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ወተወከል ዐለል ሐይ አለዚ ላ የሙት እንዳለው አላህ ሱብሓነሁ ወተዓላ ሐይ ነው። አላህ ሱብሓነሁ ወተዓላ አይሞትም። አላህ ሱብሓነሁ ወተዓላ አይተኛም። ንጹህ የሆነ አላህ ሱብሓነሁ ወተዓላ ከሁሉም ነገር የጠራ ነው። ስለዚህ ተወኩላችንን ልናደርግ የሚገባው አላህ ላይ ብቻና ብቻ ነው። ነገር ግን እነዚህ ስህተቶች ሊታረሙ ይገባል። አንድ ሰው አላህ ሱብሓነሁ ወተዓላ ላይ ሲደገፍ፣ አላህ ሱብሓነሁ ወተዓላ ላይ ሲመካ የኢማን ጥንካሬ ነው የሚያገኘው። አላህ ሱብሓነሁ ወተዓላ ላይ ሲሸሽ አንድ ሰው በመጀመሪያ ደረጃ የሰው ልጅ ራሴ እኔ ደካማ ነኝ፣ አቅመ ቢስ ነኝ፣ ምንም ማድረግ አልችልም ብሎ የሚያስብ ከሆነ መጠጊያው መደገፍ የሚያደርገው አላህን ሱብሓነሁ ወተዓላ ነው። ይህንን ነገር ሁልጊዜ ልናስብ ይገባል። በዙሪያችን ብዙ ቤተሰብ ሊኖረን ይችላል፣ ጓደኛ ሊኖር፣ ዘመድ ሊኖረን ይችላል፣ ገንዘብ ሊኖረን ይችላል። ነገር ግን ዞሮ ዞሮ አላህ ላይ ነው ልንደገፍ የሚገባው። ሰበብ እንዳናደርስ ወይም ደግሞ ተወኩላችን ላይ እንቅፋት የሚሆኑብን ነገሮች ደግሞ ምንድን ናቸው? የመጀመሪያው የአላህን ሱብሓነሁ ወተዓላ ስሞችና ባህሪያቶችን አለማወቅ ነው። እነሱም ላይ ያለንን እውቀትን ደግሞ የተዛባ ነው። ስለዚህ የአላህን ሱብሓነሁ ወተዓላ ስሞችና ባህሪያቶችን ጥርት አድርገን ልናቅ ይገባል። የአላህን ሱብሓነሁ ወተዓላ ስሞችን በጥልቀት ልንረዳቸው ልናስተነትናቸው ይገባል። እዚህ ላይ ያለን አመለካከት የተዛባ ከሆነ አላህ ላይ ያለንም ተወኩል የተዛባ ይሆናል። የተበላሸ የተሳሳተ እይታ ይኖረናል። ሌላኛው ነገር ቁርአንን ሁልጊዜ በተደቡር መቅራት ነው። ቁርአንን የምንቀራ ከሆነ፣ የምናስተነትን ከሆነ ሰበብ ማድረስ እንዳለብን፣ ከዛ በፊት መሄድ ያለብንን እርምጃዎች ልንወስድ እንደሚገባን እንረዳለን። ከዛ ደግሞ መጨረሻ ላይ አላህ ሱብሓነሁ ወተዓላ መወከል እንዳለብን፣ አላህ ላይ መደገፍ እንዳለብን ውስጣችን እየሰረጸ ይሄዳል ማለት ነው። ያኛው ሰዎች ላይ አለመደገፍ ነው። ቅድም እንዳልኳችሁ ጥለውን ይሄዳሉ። አለን ብለን የምንመካባቸው የምንደገፍባቸው ሰዎች ሊሸሹን ይችላሉ። ከእነሱም ጋር ልንጣላ እንችላለን። ወደ አኼራ ሊሄዱ ይችላሉ። በተለያየ ምክንያት ከሰዎች ጋር እንቆራረጣለን። ነገር ግን አላህ ሱብሓነሁ ወተዓላ ላይ የተደገፈ ሰው አላህ ሱብሓነሁ ወተዓላ ጥሎ አይጥለውም። ልክ እንደ ሀጀራ ማለት ነው። እዛ በረሃ ላይ አላህ ሱብሓነሁ ወተዓላ ላይ ተወከለች። እንግዲያውስ አላህ ሱብሓነሁ ወተዓላ ጥሎ አይጥለኝም ብላ እንደተመካችው ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ በቂ ነው ብለን ስንል በምላሳችን ብቻ ሳይሆን ከቀልባችን የቂን ሊኖረን ይገባል። አላህ ሱብሓነሁ ወተዓላ ምላሳችን ላይ የምናወራውን ነገር ሳይሆን ልቦቻችን ውስጥ ያለውን ነው የሚያውቀው። ኢማን ማለት ይሄ ነው። አንድ ሰው ኢማን አለኝ ብሎ ሲል በቀልቡ የሚያምነውን ነገር ከዛ በምላስ የሚናገረው በተግባር የሚሰራው ነገር ነው። ተወኩልም ልክ እንደዛው ነው። ሌላኛው ነገር ዱንያ ላይ አለመስገብገብ፣ ዱንያን አለመውደድ፣ ባለን ነገር ሁልጊዜ መብቃቃት፣ ባለን ነገር ደስተኛ መሆን አንድ ሰው አላህ ላይ ተወኩል እንዲኖር ያደርጋል። ሌላኛው ነገር የአላህን ውሳኔ ወዶ ፈቅዶ መቀበል። የአላህን ውሳኔ ስንቀበል ደግሞ አማራጭ ስለሌለን ወይም ሌላ የምንወስዳቸው እርምጃዎች ስለሌለን ሳይሆን የእሱን ውዴታ ፈልገን የአላህን ሱብሓነሁ ወተዓላ ፊት የአላህን ሱብሓነሁ ወተዓላ ውዴታ ፈልገን አኼራችንን ኢህቲሳብ አድርገን ሊሆን ይገባል። ሌላኛው የተወኩል ፍሬዎች አሉ። አንድ ሰው አላህ ሱብሓነሁ ወተዓላ ሲወከል ትክክለኛ ኢማን፣ የኢማን ጥፍጥናን ያገኛል። ሁል ጊዜ ባለፈው ነገር ላይ የተጸጸተ፣ ነዳማ ውስጥ ገብቶ ራሱን እየወነጀለ፣ ሰዎችን እየወነጀለ፣ ሁሌ እያማረረ ሳይሆን የሚኖረው አላህ ሱብሓነሁ ወተዓላን እያመሰገነ የሚኖር ሰው ሐላወተል ኢማን ወይም የኢማንን ጥፍጥና ያገኛል። ሌላኛው ነገር በተወኩል ምክንያት ቅድም እንዳልነው አላማችንን አላህ ሱብሓነሁ ወተዓላ እንድንደርስ ያደርገናል። ሌላው ጀግንነት ነው፣ የውስጥ ጥንካሬን ማግኘት ነው። አላህ በቂ ነው ብሎ የሚል ሰው እንዳልኳችሁ በምላስ ብቻ ሳይሆን ቀልብ ውስጥ የቂን ኖሮት አላህ ሱብሓነሁ ወተዓላ በቂ ነው ብሎ የሚል ሰው አላህ ሱብሓነሁ ወተዓላ የውስጥ ጥንካሬን ጀግንነትን ይሰጠዋል። ማንንም አይፈራም። ከማንም ሰው ጋር ህይወቱን አቆራኝቶ አይመለከትም። ሌላኛው ትዕግስትን አላህ ሱብሓነሁ ወተዓላ ሰብርን ይሰጠዋል ነው። ሰብር ማግኘት፣ ትዕግስት ማግኘት ሁልጊዜ ትዕግስተኛ መሆን ሰብረኛ መሆን ነው። ሌላኛው አላህ ሱብሓነሁ ወተዓላ ጀግንነትን፣ ድፍረትን አላህ ሱብሓነሁ ወተዓላ ይሰጠዋል። እኔ አላህ ሱብሓነሁ ወተዓላ ተወክያለሁ፣ አላህን መጠጊያ አድርጎ መሸሻ አድርጎ የያዘ ሰው አላሁ ዐዘ ወጀል አያሳፍረውም። የውስጥ ጥንካሬን ብርታትን ይሰጠዋል። ትዕግስትንም አላህ ሱብሓነሁ ወተዓላ ይሰጠዋል። ነገሩን ሁሉ አላህ ሱብሓነሁ ወተዓላ ነው የሚያደርገው። አላህ ሱብሓነሁ ወተዓላ ነው ፈጻሚው፣ ከያኒው። ሁሉም ነገር በአላህ ሱብሓነሁ ወተዓላ እጅ ላይ እንደሆነ የሚያስብ ሰው ትዕግስትን የተላበሰ ነው ማለት ነው። ኢንሻአላህ ተወኩል ላይ ያነሳናቸው ነጥቦች እነዚህን ይመስላሉ። ውድ እህቴ በዚህ ትምህርት ጥሩ ነጥቦች እንዳገኘች ተስፋ አደርጋለሁኝ። በሌላ የትምህርት ጊዜ እስክንገናኝ ድረስ መልካም የስራ መልካም የትምህርት ጊዜ ይሁን ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።